ብዙ አሐዲሶችም አሉ። እንግዲህ ሐዲስ አልሚዕራጅ ኢስራ ወልሚዕራጅ ይሰበሰባሉ እኮ ይህን ሰሞን ይሆናል يا شباب አጋዊስ አላቸው። ተሰብስበው የሚበሉት አለ፣ ይደልቃሉ፣ እየጨፍራሉ፣ ምን ይላሉ። ምንድን ነው ነገሩ? ليلة الإسراء والمعراج ረጀብ 17 ይላሉ መሰለህ፣ 27 27 ማን ነገራቸው? ዕልም የላቸውም እኮ የለም። ወላሂ ሰሒህ የሆነ ነገር يا شباب ስለ ليلة الإسراء والمعراج ቀርቶ ነቢያችን صلى الله عليه وسلم ተወለዱበት ዕለት እንኳን ላይ ስንት ኺላፍ እንዳለ አሳልፈናል። يا شباب في الرحيق المختوم ተሳተፈ ካል ትክክለኛ أشهر የተባለው أهل التاريخ ያሰበቱት ዙል ማን ነው ረቢዑል አወል 12 አይደለም ነቢያችን صلى الله عليه وسلم የተወለዱት። የሞቱት ደግሞ بالإجماع ረቢዕ 12 ነው። እንግዲህ ዕልም ያስፈልጋል። ዝም ብሎ የሚደረግ ነገር من عمل عملا ليس عليه أمرنا 27 ረጀብ ላይ አሁን እንግዲህ ብዙ ይዛቁናል። እሺ لنفرض 27 ላይ ከሆነ ليلة الإسراء والمعراج احتفاሉ مشروع አይደለም። ግን ወደ የት ነው የሄዱት? የት ነው የሄዱት ነቢያችን صلى الله عليه وسلم? ይሄ እኮ ነው ችግሩ። የት ነው የሄዱት? ሙፍቲ አይመልስም። የት ሄዱ? ወላሂ የሚያስቅ ነገር እኮ አይደለም። ወደ የት ሄዱ? ወደ አላህ እኮ ነው የሄዱት። ሰባቱን ሰማይ ቀደው ሲድረተል ሙንተሃን አልፈው ጅብሪል ሳይቀር هذا منتهى طرقي ሲል حيث سمع فيه صريف الأقلام ለውሐል መሕፉዝ የሚጽፈው ቀለም የሚጻጠፍ እሱን የሚሰሙበት ቦታ ደረሱ ነቢያችን صلى الله عليه وسلم። بلا واسطة አላህ سبحانه وتعالى አናገራቸው። እንግዲህ ይሄ ነው ቁም ነገሩ እኮ ይሄ ነው። ወደ አላህ ነው سبحانه وتعالى የሄዱት። ይህን የማታምን ከሆነ ይህን አፍህን ሞልተህ የማትል ከሆነ ملصق على السلفية وعلى أهل السنة والجماعة ተጠግተህ ነው ያለው ማለት ነው። አላህ ዘንድ ነው ነቢያችን صلى الله عليه وسلم የሄዱት። طيب ስለዚህ እዛ ላይ እንግዲህ ብዙ ነገሮች ያዩ لقد رأى من آيات ربه الكبرى فرض الله عليه 50 صلاة። ይህን ሁሉ እንግዲህ ይቀራል ይቀራል። በርዘንጅ የሚሉት አለ በአንዳንድ አካባቢ መውሊድ ላይ የሚቀራ ብዙ ዝባንዝኪ፣ አንዳንድ አካባቢ ሙናዊ ይባላል የሚቀራ ሐቂዳው يا شباب ዋናው ቁም ነገሩ ነቢያችን صلى الله عليه وسلم ወደ የት ሄዱ? ለምንድን ነው ይህንን ሁሉ ሰብዓ ጢባቅ? በዛው ሰዓት ደግሞ ተመለሱ ነቢያችን صلى الله عليه وسلم። ይሄ ሙዕጂዛ ነው للنبي صلى الله عليه وسلم። የሄዱት ወደ ጌታቸው ወደ አላህ ነው እንጂ ሌላ ነገር እኮ አይደለም يا شباب። طيب ስለዚህ على كل الأحوال ብዙ የሚያደርጉት ነገር አለ። ሸሪዓው ይሄንን አይፈቅድም። ቢድዓ ነው። ቢድዓ የሰራ ወደ አላህ ሳይሆን የሚቀርበው ከአላህ እየራቀ ይሄዳል ብለናል። እነከሌ ይሰሩታል፣ አላለም እስላሚ ይሰራዋል። በኋላ ለአላህ ስትመልስ የሚባለውን ታገኛለህ። እከሌ ይሰራዋል መስረጃ አይደለም። ነቢያችን صلى الله عليه وسلم ይዘውት መጥተዋል፣ አስተምረውታል፣ ሰሃቦች ፈጽመውታል። ليلة الإسراء والمعراج ያውቁታል። አዎ ከሆነ ደሊል ካለህ ማምጣት ነው። ደሊል ከሌለህ ሼከሌ ይሰራዋል፣ ዓለሙ ይህንን ይሰራል። እኛ ዓለም የሰራውን አይደለም የምንሰራው። የምንሰራው ዒባዳችን ላይ ዒባዳ ተውቂፍያ ነው ብለን ወደ አላህ ያቃርበናል የምንለው ነገር ላይ ያ ነገር ምን መሆን አለበት? ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት የሸረዑት መሆን አለበት። አላህን ዒባዳ ስናደርግ ከሻንጣ ከቦርሳ ከኪሳ አውጥተህ ይሄ ወደ አላህ ያቃርባል ማለት የሚችል ማንም ቢሆን ምን የለም። ስለዚህ ያም ያመጣንበት ምክንያቱ አሁን الإسراء والمعراج من أدلة ምንድን ነው እያልን ነው يا شباب علو الله سبحانه وتعالى። ከዛ ነው ወደ ኢጅማዑ እንሄዳለን። ሰዓት ካለ የለም ሰዓታችን وأما الإجماع የሚለው ላይ እናቆማለን። نكتفي بهذا القدر والله سبحانه وتعالى أعلم وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.